ክብር ለጌታ ይሁን። እንዴት ናችሁ? ሰላም ናችሁ? እንዴት አመሻችሁ? እግዚአብሔር የተባረከ ይሁን። አሁን ትንሽ የተወሰነ ሰው ገብቷል። ስለዚህ እጸልይና ወደ መልእክቴ ነው የምገባው። ኢየሱስ ያድናል። ክብር ለጌታ ይሁን። እንደ ኢየሱስ ያለ ማንም የለም። ስለዚህ እስቲ አዲስ ነገር እናገራለሁ በሎ፣ አዲስ ነገር አወራለሁ። አሮጌ ነገር አልደግምም። ትንንሽ ነገር አላወራም። እኔ ለሌላ እንድተርፍ የተጠራው ነኝ። እኔ የምድር ጨው የዓለም ብርሃን ነኝ። ሊጨልምብኝ አይደለም፣ የጨለመባቸውን ላበራ የተጠራው ነኝ። ለሌሎች ልሆን የተጠራው ነኝ እያላችሁ በራሳችሁ ላይ አውጁ። ይሄ ቃል ይሰራል። ምክንያቱም ጴንጤ ትልቁ ጉልበቱ አፉ ላይ ነው። ምክንያቱም እኛ የምንናገረውን የምንወርስ፣ መጽሐፍ ሲናገር ሰው የአፉን ፍሬ ይበላል ስለሚል የአፋችንን ፍሬ ነው የምንበላው። ስለዚህ ያ ደግሞ መልካም መልካም እንናገራለን። ኢየሱስ ያድናል። አዲስ ነገር ነው የምናወራው፣ አዲስ ነገር ነው የምንናገረው። የትላንቱ ክስ አይሰራም። የትላንቱ በኢየሱስ ክርስቶስ ስምና ድክመት አይሰራም። የትላንትናው ስንፍና አይሰራም። በእውነት ነው የምላችሁ፣ እግዚአብሔር አምላክ በዚህ በኢንተርኔት በኩል በዚህ live መጥቼ ማገልገል ከጀመርኩ በጣም ትንሽ ቀኔ ነው፣ ግን በጣም ብዙ ምስክርነቶች መጥተውልኛል። እግዚአብሔር የተባረከ ይሁን። አምላኬ እግዚአብሔር የተባረከ ይሁን። በእውነት እግዚአብሔር የሰጠን እድልና ጊዜ ነው። የሚገርማችሁ አንዳንድ ክፉ ነገሮች ራሱ ዛሬ እያስተዋልኩኝ፣ በተለይ አሁን በምድር ላይ በጣም ምጥ ሆኗል፣ ጭንቅ ነገር ሆኗል። ነገር ግን ደግሞ አዲስ ነገር የሆነላቸው ሰዎች ደግሞ አሉ። አዲስ ነገር የሆነላቸው በቃ የሚገርማችሁ እና ለምሳሌ ዛሬ የኢትዮጵያ መንግስት አቃቢ ሕጋችን መጥተው፣ ጠቅላይ አቃቢ ሕግ እሳቸው መጥተው ሲናገሩ ከ4,000 በላይ ለሚሆኑ ሰዎች እስረኞች ምህረት ተደርጓል፣ ተፈተዋል አሉ። እና ምናልባት እኔ ችግሮችን ለካ ከሌላም angle ማየት ጥሩ ነው ብዬ ያሰብኩት ምናልባት ኢየሱስ ያድናል፣ ኢየሱስ ያድናል። ስለዚህ መጥተው አቃቢ ሕጓ ሲናገሩ 4,000 ሰው ተፈቷል ሲሉ ምክንያት ሲባል በኮሮና ምክንያት ነው። ስለዚህ ምናልባት አባቱ የታሰረበት፣ እናቱ የታሰረችበት ሰው ይኖራል። እህቱ ወንድሙ የታሰረበት ሰው በተለያየ ጉዳይ ሊሆን ይችላል። ግን በቃ አምላኬ ወይ እባክህ እንዲፈታ ነፃ እንዲወጣ ብለው የጸለዩ ሰዎች ምናልባት እንደ ጸሎታቸው መልስ ወስደውት እየተደሰቱበትም ሊሆን ይችላል። ስለዚህ አንዳንድ ጊዜ ለካ የሚመጡ ችግሮች እንደ አውዳቸው ነው። አንዱ ቦታ ሐዘን ይፈጥራሉ፣ አንድ ቤት ደግሞ ደስታ ይፈጥራሉ። የዓለም ባህሪ እንደዚህ ነው እና ኢየሱስ ያድናል። የመጡ ችግሮች በሙሉ ለክፉ ነው ብለን አንወስደውም። ነገር ግን በኢየሱስም ይኸው አሁን እኔ ራሴ እኮ ይኸው እንደዚህ live መጣው ማውራት ጀመርኩ ምናምን እና በጣም የሚያስደንቅ ነው። ብዙ ሰው ወደ መጽሐፍ ቅዱስ ተመልሷል። ክብር ለጌታ ይሁን። ስለዚህ አቅም ያልቻለው አሁን አቅም ቢኖር ኖሮ፣ ለዚህ በሽታ አቅም ቢኖር ኖሮ ብዙ ሰው ወደ ታብሌት ነበር የሚሄደው። የራስ ምታት መድኃኒት ኪኒን ምናምን ቢሆን ኖሮ መፍትሄው ሁሉ ትኩረቱ ሁሉ መጽሐፍ ቅዱሳችንን ትተን ፓናዶል ነበር ስንውጥ የምንገኘው በዚህ ሰዓት። ነገር ግን ዓለም ያልቻለው፣ ፈላስፎች ያልቻሉት፣ ጥበበኞች ያልቻሉት ነገር መጣና ሁሉም ሰው ወደ እግዚአብሔር ቃል ተመለሰ። በየእምነቱ ሁሉም ሰው እግዚአብሔር እግዚአብሔር ማለት ጀመረ፣ ሁሉም ማለት ነው። እና በተለይ እኛ ኢትዮጵያ ውስጥ ደግሞ ከአቅማችን በላይ ስለሚሆን ብዙ ነገሮች ብንጠነቀቅም ብዙ ሰው ወደ እግዚአብሔር የተመለሰበት፣ እግዚአብሔር ሆይ የሚልበት እና አንዳንድ ጊዜ ስትመለከቱት ይኸው አሁን ጭፈራ ቤቶች ተዘጉ፣ መጠጥ ቤቶች ተዘግተዋል። በቃ ብዙ ነገሮች እየተዘጋጉ ነው ያል። ይሄ ሊሆን ይችላል ብሎ የሚያስብ ሰው ነበረ ከእናንተ መካከል? በፍጹም የሚያስበው ሰው የነበረ አይመስለኝም። ጭፈራ ቤቶች በአዋጅ ይዘጋሉ ብሎ ማሰብ በጣም ከባድ ነው። መጠጥ ቤቶች ይዘጋሉ ተብሎ ማሰብ በጣም ከባድ ነው። ኢየሱስ ያድናል። ግን ሆነ። ይኸውላችሁ የሚገርማችሁ እና እግዚአብሔር ምን ሊያደርግ እንዳለ ያውቃልና አንዳንድ ጊዜ ከራሳችን point ከራሳችን ሁኔታ ብቻ እንመልከተው። አንዳንድ ጊዜ የትኛውም ችግሮች የሚመጡ ችግሮች እንደ መልካም የምንቀይራቸው፣ አንዳንዴ የነ ዮሴፍ ሄደው በባዕድ ምድር ላይ መንገሳቸው እኮ ጉድጓድ ውስጥ የመግባታቸው ውጤት ነው። ዝቅ ብለው አያችሁ ወህኒ ቤት ሲጣሉ፣ እግዚአብሔር ግን ተናግረኸኝ ነበር፣ ቃል ሰጥተኸኝ ነበር፣ ነገር ግን የሰጠኝ ቃል ጉድጓድ ውስጥ እንዴት ይከተኛል የሚል ማጉረምረም ውስጥ ቢገቡ፣ እኔ እኮ በትክክል እየኖርኩ እያለ ግን ሴትዮዋ መታ ልብሴን በውሸት ከሳኝ እስር ቤት ገብቼ፣ ጸሎቱ ሁሉ እስር ቤት ገብቶ እባክህ ከዚህ እስር ቤት አውጣኝ ነበረ ማለት የነበረበት። ነገር ግን እንደዛ እንዳይሆን የእግዚአብሔር ሰው Prophet ሮቤል እያየሁኝ ነው። አምላኬ ይባርክ። Thank you፣ ጌታ ይባረክ። ስለዚህ በሚያስደንቅ ሁኔታ ችግሮችን ወደ መልካም አጋጣሚ እንቀይራለን። ኢየሱስ ያድናል። አሁን እኔ ዛሬ ይዤ የመጣሁት ነገር ችግሮች ወደ መልካም ነገር ይቀየራሉ። በኢየሱስ ስም ገዳይ ነገር ወደ ሕይወት በኢየሱስ ስም አሜን ነው። ስለዚህ አንዳንድ ጊዜ በቃ ከዚህ ካፋችሁ ላይ ቅዱሳን ምቱ ባካችሁ። በቃ ይሄ የዓለም የሚያወራው ዓለም የሚያስተጋባውን ነገር ተውና እኔ ያለው ዳዊትም የተናገረው ቃል ተሰማ ስለሚል ከእናንተ መንገድ ከእናንተ ደስ የሚያስብል ነገር፣ የሚያበረታ፣ የሚያንጽ ነገር ቅዱሳኖች፣ አገልጋዮች በተለይ አብረን አናጨበጭብም፣ አብረን አናራግብም። ከክፉ ነገር ላይ የተለየ ነገር ይዘን እንወጣለን። የተለየ አዲስ ነገር እቅድ አለ፣ ራዕይ አለ። እግዚአብሔር ደግሞ ይህን ያደርጋል፣ እግዚአብሔር ይህን ይሰራል የሚል እግዚአብሔርን ራሱን ክንዱን ታምነን የምንናገርበት ጊዜ ነው እግዚአብሔር የሰጠንና ራሱ እግዚአብሔር ሊያደርግ ያለውን ያውቃል። ግድ የላችሁ በእውነት ሊያደርግ ያለውን ምን ይላል ያውቃል። በዛ ምድረ በዳ ምንም በሌለበት ደቀ መዛሙርቱ ሕዝቡን አሰናብት ሲሉት እሱ ግን ሊያደርግ ያለውን ያውቃል። ስለዚህ በኢየሱስ ስም ለእኛ ሊያደርግ ያለውን ያውቃል። ለምድራችን ሊያደርግ ያለውን ያውቃል። አሜን ነው ወይ? ከእሱ የተሰወረ አንዳች ነገር ስለማይሆን ኢየሱስ ያድናል። ክብር ለጌታ ይሁን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። እንደ ኢየሱስ ያለ ማንም የለም። ሃሌሉያ። ክብር ለጌታ ይሁን። ስለዚህ መልካም ነገር ነው የምናደርገው። የክፉን አጀንዳ እናራግብለትም፣ አብረን ሆይ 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 አንልም ማለት ነው። ኢየሱስ ያድናል። ክብር ለጌታ ይሁን። የመጽሐፍ ቅዱስ የያዛችሁ ሰዎች ቅድም ተናግሬያለሁ። ርዕሴ ተጠያቂው አንተ ልትሆን ትችላለህ፣ አንቺ ልትሆኝ ትችላለሽ፣ እኔ ልሆን እችላለሁ። ዛሬ ግን እግዚአብሔር መልስ አለው። እግዚአብሔር እንቆቅልሽን ይፈታል። እግዚአብሔር ቀንበርን ይሰብራል። እግዚአብሔር በኢየሱስም ወዳልለመድነው ነገር ከፍ ማድረግ ይችላል። ራሱ እግዚአብሔር ሊሰራ ያለውን ያውቃል። በኢየሱስ ስም ዛሬ ግን የወንድሜ ጠባቂ ነኝ፣ ለወንድሜ ለእህቴ እግዚአብሔር መልካም አድርጎኛል እያላችሁ በኢየሱስ ስም ዛሬ በዚህ መንፈስ ነው የምንነጋገረው። በተለይም በዚህ በቤተሳይዳ የተደረገውን የፈውስ አገልግሎት እንመለከታለን። በዚህ ክፍል እንደምታውቁትና እንደምትገነዝቡት ብዙዎቻችሁ አንብባችሁታል። ብዙ ስብከቶችንም አይታችሁ ሊሆን ይችላል። ቃሉንም በብዙ አንብባችሁት ሊሆን ይችላል። ከቁጥር 1 ጀምሮ እንደዚህ ይላል። ከዚህ በኋላ የአይሁድ በዓል ነበረ። ኢየሱስም ወደ ኢየሩሳሌም ወጣ። በኢየሩሳሌም በበጎች በር አጠገብ አምስት ባለመጠለያ መመላለሻዎች ነበሯት። በአርማይክ ቋንቋ ቤተሳይዳ የተባለች አንዲት መጠመቂያ አለች። በእነዚህ መመላለሻዎች ውስጥ ብዙ አካለ ስንኩላን፣ ዓይነ ስውሮች፣ አንካሶችና ሽባዎች ይተኙ ነበረ። የውሃውንም መንቀሳቀስ እየጠበቁ አልፎ አልፎ የጌታ መልአክ ወርዶ ውሃውን በሚያናውጥበት ጊዜ ቀድሞ ወደ መጠመቂያይቱ የገባ ካደረበት ማንኛውም በሽታ ይፈወስ ነበረ። በዚያም 38 ዓመት ሕመምተኛ ሆኖ የኖረ አንድ ሰው ነበረ። ኢየሱስም ይህን ሰው ተኝቶ ባገኘው ጊዜ ለብዙ ጊዜ በዚህ ሁኔታ እንደነበረ አውቆ ልትድን ትፈልጋለህ ወይ አለው ይላል። ኢየሱስ ያድናል። Share አድርጉ ቶሎ ቶሎና ኢየሱስ ያድናል። ብዙዎች መልእክቱ እንዲሰሙ እፈልጋለሁ። ሕመምተኛው መልሶ ጌታዬ፣ ውሃው በሚናወጥበት ጊዜ ወደ መጠመቂያይቱ የሚያወርደኝ ሰው የለኝም፣ ለመግባትም ስሞክር ሌላው ይቀድመኛል አለው አለ። ኢየሱስ ያድናል። ክብር ለጌታ ይሁን። ሁላችሁ እንግዲህ በዚህ በቤተሳይዳ የተደረገው ፈውስ በጣም የሚያስደንቅ ነው። ለረጅም ዘመን ለረጅም ጊዜ በዛ ቦታ ላይ ቁጭ ብሎ የነበረ መፈወስ የሚፈልግ መዳን የሚፈልግ ነገር ግን በሚያስደንቅ ሁኔታ ፈውስ እየፈለገ መዳን እየፈለገ ግን የሚረዳው የሚያግዘው ሰው አልነበረም። ክብር ለእግዚአብሔር ይሁን። ዛሬ ሰው በሌለበት ጉዳይ ላይ በኢየሱስ ስም ራሱ እግዚአብሔር በነገሮቻችን ጣልቃ እንዲገባ፣ በምድራችን ላይ ሰው ጠፍቷል። አሁን ሰው የለም፣ መፍትሄ የለም። ነገር ግን ራሱ እግዚአብሔር ከዚህ በፊት ብዙዎች እንደዚህ ይሄ ሰው ብዙ አንካሶች፣ ብዙ አይነ ስውሮች፣ ብዙ በሽተኞች ነበሩ ይላል በዚህ በቤተሳይዳ። ነገር ግን ብዙዎች የሚመለከቱት ከዛ ከምትናወጠው ውሃ ነበረ ፈውስ የሚጠብቁት። ነገር ግን ድንገት ካልጠበቀው ቦታ መዳን እንደመጣለት ለዚህ ሰው በኢየሱስ ስም ካልጠበቃችኋቸው ሰዎች መዳን ይሁንላችሁ። ካልጠበቃችኋቸው ሰዎች surprise የምትደረጉበት ምሽት እንዲሆንላችሁ በናዝሬቱ ጌታ በኢየሱስ ስም የጠበቃችሁት ሳይሆን ያልጠበቃችሁት ሰው ያልገመታችሁት ሰው በኢየሱስ ስም ከእናንተ ጀርባ እንዲመጣላችሁ ያለ ቀጠሮ በኢየሱስ ስም ወደ እናንተ እንዲመጣ የእግዚአብሔርን ቃል ዋቢ አድርጌ እናገራለሁ። በኢየሱስ ስም እግዚአብሔር የስውር ደቀ መዝሙር ያስነሳላችሁ። እግዚአብሔር የስውር ረዳት ያዘጋጅላችሁ። እግዚአብሔር በናዝሬቱ ጌታ በኢየሱስ ስም ያልገመታችሁት ያልጠበቃችሁት ሰው ከኋላ ይነሳላችሁ። በኢየሱስ ስም ጭራሽ ሀሳባችሁ ውስጥ፣ ልባችሁ ውስጥ፣ አመለካከታችሁ ውስጥ የሌለን ሰው በኢየሱስ ስም ለዚህ በቤተሳይዳ ለነበረው ሰው ከመናወጡ ውሃ ከውሃው እየጠበቀ ነገር ግን ከአቅም የተነሳ የሚረዳኝ የለም ሰው የለኝም አለ። የሚገርማችሁ እንኳን ይሄ ሰው ኢየሱስ ራሱ የሚገርማችሁ ከተሰቀለ በኋላ ምንም ሰው ጠፋ። የሚረዳው የሚያግዘው ከጎንነን አብረነን የሚል በሙሉ እነ ጴጥሮስ በሙሉ 3 ዓመት ከ6 ወር ከእሱ ጋር የነበሩ በሙሉ እምሽክ አድርገው ሲክዱ፣ ነገር ግን ኢየሱስ ያድናል። ድንገት ግን ሬሳውን ሊቀበል አርማትያዊ ዮሴፍ የሚባል ሰው አይሁድን ስለሚፈራ በስውር ደቀ መዝሙር የነበረ ሰው በናዝሬቱ ጌታ በኢየሱስ ስም ልክ የኢየሱስን ሬሳ ወስዶ በውድ ሽቶ ቀብቶ እንደቀበረ እንዳነሳ ብዙዎች በሕይወት እያለ የተነበየላቸው፣ ያስተማራቸው፣ የሰበካቸው፣ አይዟችሁ እኔ ከእናንተ ጋር ነኝ ያላቸው ብዙዎቹ ሸሽተው በነበረበት ጊዜ ይሄ ሰው ግን አይሁድን ስለሚፈራ ኢየሱስ ክርስቶስ ያድናል። በስውር ደቀ መዝሙር የነበረ ኢየሱስ ይገኝልኛል ብሎ ራሱ ያሰበው አይመስለኝም። እንኳን ሄዶ ሬሳ ሊጠይቅ ቀርቶ፣ እንኳን ስጡኝ ውድ ሽቶ ገዝቼ እቀባዋለሁ የሚል ቀርቶ በፍጹም በማንም ሀሳብ ውስጥ ያልነበረ ሰው ድንገት ግን ኢየሱስ ክርስቶስ ያድናል። ድንገት ይሄ አርማትያዊ ዮሴፍ ለኢየሱስ መጥቶ የኢየሱስን ሬሳ በድኑን ወስዶ በውድ ሽቶ እንደቀባ በናዝሬቱ ጌታ በኢየሱስ ስም ሰዎች ጥለዋችሁ በሄዱት ሁኔታ ላይ፣ ራሳችሁን ራሳችሁ እንኳን ጥላችሁ በሄዳችሁበት ሁኔታ ላይ፣ ነገር ግን የእግዚአብሔር እጅ በኢየሱስ ስም ይዘርጋላችሁ። የስውር ደቀ መዝሙር ይነሳላችሁ። በስውር የሚጸልይላችሁ፣ በስውር ስለ እናንተ የሚሟገትላችሁ፣ በስውር ስለ እናንተ የሚጸልይ፣ አሜን አሜን። በስውር ከእናንተ ጋር የሚቆም፣ በስውር የእናንተ ነገር ቀንበር እንዲሰበር፣ በስውር ነገራችሁ እንዲከናወንላችሁ የሚጸልዩላችሁ አገልጋዮች በኢየሱስ ስም ይነስላችሁ። በኢየሱስ ስም እግዚአብሔር መንፈስ ይናገረኛል። በጌታ በኢየሱስ ስም የስውር ደቀ መዝሙር እግዚአብሔር ያስነሳላችኋል። በስውር ስለ እናንተ የሚጸልይ አላያችሁም እንዴ? ይስሐቅ በእናቱ ሞት አዝኖ በነበረ ጊዜ አባትና ሎሌው የምታጽናናውን እንዴት ይዘውለት እንደመጡ አላሰበ፣ አልገመተ፣ ምን አላለ። በኢየሱስ ስም ያላሰባችሁት መጽናኛ ወደ እናንተ ይምጣ። በኢየሱስ ስም ያልገመታችሁት የሚያጽናኑ እንደ አብርሃምና እንደ ሎሌው በይስሐቅ ጉዳይ ላይ እንደተነጋገሩ በእናንተ ጉዳይ የሚነጋገሩ ሰዎች እግዚአብሔር ያዘጋጅላችሁ። በእናንተ ጉዳይ የእናንተን ጉዳይ ተጨንቀው በእናንተ ጉዳይ ነገራችሁን እንዲከናወንላችሁ፣ እንዲሰራላችሁ፣ እንዲሆንላችሁ በኢየሱስ ስም ስለ እናንተ የሚተጉ እግዚአብሔር አምላክ ዛሬ ማታ ያስነሳላችሁ። የሰማይ አምላክ እግዚአብሔር ዛሬ ማታ ያስነሳላችሁ። የስውር ደቀ መዝሙር በኢየሱስ ስም ይነሳላችሁ። አንድ ቀን ሰላም ብላችሁት የማታውቁ፣ አንድ ቀን ጨብታችሁት የማታውቁ፣ አንድ ቀን ጸልይላችሁት የማታውቁ፣ አንድ ቀን መልካም ይሁን ምንም ነገር ተነጋግራችሁት የማታውቁ፣ ድንገት ግን በኢየሱስ ስም በስውር የሚያደርግ፣ በስውር የሚጸልይ፣ በኢየሱስ ስም ስለ እናንተ የሚቃትት እግዚአብሔር አምላኬ በኢየሱስ ስም ሰው ያስነሳላችሁ። በኢየሱስ ስም ሰው ይነሳላችሁ። ሰው ተቸግሬያለሁ አላችሁ፣ ሰው የለኝም ላላችሁ፣ እኔማ ማን ያውቀኛል ላላችሁ በኢየሱስ ስም ዛሬ ክንድ ይዘርጋላችሁ። በኢየሱስ ስም የእግዚአብሔር ክንድ ይዘርጋላችሁ። የአምላኬ ጣት ትዘርጋላችሁ። ኢየሱስ ያድናል። ክብር ለጌታ ይሁን። አውጁ በላያችሁ ላይ እግዚአብሔር የስውር ደቀ መዝሙር ይሰጠኛል በሉ። እግዚአብሔር በስውር የሚጸልዩልኝን ያስነሳል በሉ። እግዚአብሔር በስውር ስለ እኔ የሚቃትቱ ሰዎች ይነሳሉ በሉ። እግዚአብሔር ስለ እኔ ከጀርባዬ በተንኮል ሳይሆን በኢየሱስ ስም የሚጸልዩልኝ፣ የሚያቀኑኝ፣ ከፍ የሚያደርጉኝ እግዚአብሔር አምላክ ያስነሳልኛል በሉ። በኢየሱስ ስም ዛሬ ሰው ለሌላቸው ሰው ሆናችሁ ትነሳላችሁ። ለተቸገሩ ሰው ሆናችሁ ትነሳላችሁ። መድኃኒት ላጡ መድኃኒት ሆናችሁ ትነሳላችሁ። ለምን ቢባል እግዚአብሔር ከእናንተ ጋር ስላለ። ኧረ ኢየሱስ ክርስቶስ ያድናል። ዛሬ በኢየሱስ ስም በእናንተ ላይ የትንቢት ቃል አዋጅ አውጃለሁ። በኢየሱስ ስም ሰው ለሌላቸው ሰው ሆናችሁ ተነሱ። መብላት ለማይችሉ ምግብ ሆናችሁ ተነሱ። መጠጣት ለማይችሉ መጠጥ ሆናችሁ ተነሱ። በኢየሱስ ስም ለደረቀ ነገራቸው የምትለመልሙበት የምታለመልሙበት በኢየሱስ ክርስቶስ ስምና ስልጣን የምትናገሩት ቃል ኢሳይያስ እንደሚናገር ካፌ የወጣው ቃል ሳይሰራ እንደማይመለስ ምድርን እንደሚያረሰርስ በኢየሱስ ስም የምትናገሩት ቃል የደረቀባቸውን የሚያረሰርስ ለተቸገሩ መፍትሄ የሚሆን በኢየሱስ ስም ከንግግር በላይ ከንግግር ከወሬ በላይ ቃል የሚለብስ ቃል በኢየሱስ ስም በእናንተ አፍ አስቀመጥኩኝ። ዛሬ በኢየሱስ ስም እንደ አጋጣሚ ራሱ የምትናገሩት ነገር በእናንተ ላይ ይሁን በሌሎች ላይ በኢየሱስ ስም ይሰራባቸዋል። ክብር ለእግዚአብሔር ይሁን። ኢየሱስ ያድናል። ስለዚህ ይሄ ሰው አንድና አንድ ጥያቄ ሆነ። ኢየሱስ ልትድን ትወዳለህ ወይ ስለው እንደዚህ አለ፣ ሰው የለኝም አለ። ሰው የለኝም አለ። በኢየሱስ ስም ሰው በሌላችሁ ጉዳይ ላይ፣ የሚረዳኝ የለም ባላችሁበት ጉዳይ ላይ በናዝሬቱ ጌታ በኢየሱስ ስም ዛሬ እግዚአብሔር በሰው ይባርካችሁ። እግዚአብሔር በመልካሞች ይባርካችሁ። እግዚአብሔር በቅኖች ይባርካችሁ። እግዚአብሔር ጸጋ ባላቸው ሰዎች ይባርካችሁ። እግዚአብሔር አምላክ በኢየሱስ ስም ካፌ የትንቢት ቃል አወጣለሁ። በኢየሱስ ስም አሜን በሉና ውሰዱ። የስውር ደቀ መዝሙር እግዚአብሔር ያስነሳላችሁ። በስውር እስከ ዛሬ በስውር አስደንጋጭ ነገር መጥቶብን ያውቃል። በስውር ሐሜትና ወሬ መጥቶብን ያውቃል። አሁን ግን በስውር መልካሞች የሚነሱበት ጊዜ ነው ብሎኛል እግዚአብሔር። በስውር ስለ እናንተ ድንቅ የሚወራ እሷ እኮ የተባረከች ነች፣ እሱ እኮ የተባረከ ነው፣ እሱ እኮ እግዚአብሔር ይሰራበታል። እሷ እኮ እግዚአብሔር ይሰራባታል። እሷ እኮ ይከናወንላት፣ ታግባ፣ ትስራ፣ ትኑር፣ ልጆቿ ይባረኩ የሚል፣ አይምሯቸው ይባረኩ የሚል ሳታውቁ የሚጸልዩላችሁ፣ ተኝተው የሚመስሉ ነገር ግን እናንተን የሚያነቁ በናዝሬቱ ጌታ በኢየሱስ ስም ዛሬ ይነሱላችሁ። በኢየሱስ ስም ይነሱላችሁ። ዛሬ ብዙ ቴሌቪዥኖች አይታችሁ ከሆነ ሰበር ዜና ይባልና ሰበር ዜናው ግን የክፉ ነው። እኔ ግን ሰበር ዜና አለኝ። በኢየሱስ ስም የስውር ደቀ መዝሙር እግዚአብሔር ያስነሳላችሁ። ሰላም ብላችኋቸው የማታውቁ፣ በስልክ በአድራሻ የማታውቋቸው፣ ነገር ግን በስውር የእናንተን መልካምነት የሚጠባበቁ፣ በስውር የእናንተን ድል የሚፈልጉ፣ በስውር የእናንተን መከናወን የሚፈልጉ፣ በስውር የእናንተን መቀጠል የሚፈልጉ በኢየሱስ ስም እንዲህ አይነት የስውር ደቀ መዝሙሮች በኢየሱስ ስም ይነሱላችሁ። ለሚተነብየው፣ አጋንንቶችን ለሚያጮኸው፣ በውሃ ላይ ለሚራመደው ኢየሱስ ሳይሆን ለሞተው መስቀል ላይ ለዋለው ኢየሱስ ድንገት የስውር ደቀ መዝሙር ሆኖ ይሄ አርማትያዊ ዮሴፍ እንደተነሳ በኢየሱስ ስም በደከማችሁበት ነገር ላይ የሚያበረቱ፣ ሞተ በተባለው ነገራችሁ ላይ የሚያበረቱ የስውር ደቀ መዝሙሮች እግዚአብሔር ያስነሱላችሁ። በኢየሱስ ስም የስውር ደቀ መዝሙር እግዚአብሔር ያስነሳላችሁ። ዛሬ እናገራለሁ እንደ እግዚአብሔር አፍ ሆኜ፣ በኢየሱስ ስም ከደከማችሁበት ነገር የሚያወጡ መልካም ሰዎች በመንገዳችሁ ይገናኟችሁ። ወደ መልካም መንገድ የሚመራችሁ በመንገዳችሁ ያገኟችሁ። በኢየሱስ ስም ለክፉዎች አትገኙ። በኢየሱስ ስም ለክፉዎች አትገኙ። እግዚአብሔር አምላክ ይለኛል፣ ዛሬ ሰው ሆኜ እመጣላቸዋለሁ አለኝ። ሰው በሌላቸው ጉዳይ ላይ እኔ እመጣለሁ አለ። እኔ ባለቤቱ ወርድላቸዋለሁ አለ። ድንገት ለዚህ ሰው በተጨነቀበት ጉዳይ ላይ፣ ሰው አጣው ባለው ነገር ላይ ግን ሰው ሆኖ ኢየሱስ እንደመጣለት፣ ከኋላ ተራምዶ እንደመጣ በኢየሱስ ስም ሰው ሆኖ ይራመድላችሁ። በኢየሱስ ስም ኮቴ ሳያሰማ፣ ድምፅ ሳያሰማ ድንገት ከተፍ ብሎ ነገሩን እንደለወጠለት፣ የረጅም ዘመን ጥያቄውን እንደመለሰ፣ ረጅም ዘመን የጸለያችሁበት ነገር በኢየሱስ ስም ዛሬ መልስ ያግኝ። በኢየሱስ ስም መልስ ያግኝ። ቃል አውጣለሁ። በኢየሱስ ስም መልስ ያግኝ። የረጅም ዘመን ጥያቄ ኦርቶዶክሱን፣ ሙስሊሙን፣ እምነት የሌለሁን፣ ነገር ግን በኢየሱስ ስም ይሄ ሰው ፕሮቴስታንት ነው አይልም፣ ኦርቶዶክስ ነው አይልም፣ ሙስሊም ነው ከሌ ነው የሆነ የሃይማኖት ድርጅት አያወራም። ሰውየው ሰው ነው፣ ነገር ግን በችግር ውስጥ ያለ ነው። በኢየሱስ ስም እኔ ግዴላችሁ እግዚአብሔር የለም ለምትል ሰውዬ እንኳን እናገራለሁ። በችግር ውስጥ ዛሬ በኢየሱስ ክርስቶስ ስም ጣልቃ ይግባልህ። በችግር ውስጥ በኢየሱስ ስም ዛሬ ጣልቃ ይግባልህ። በቆየው ጸሎት ላይ፣ በቆየው ችግር ላይ ረጅም ዘመን ደጅ ያስቀመጣችሁ፣ ረጅም ዘመን የሰው እጅ ያሳያችሁ፣ ነገር ግን በኢየሱስ ስም ክንዱ ይዘርጋላችሁ። በኢየሱስ ስም ያለ ሃይማኖት ልዩነት፣ ያለ ሃይማኖት ልዩነት በኢየሱስ ክርስቶስ ስምና ስልጣን ዛሬ የእግዚአብሔር እጅ ጣልቃ ይግባላችሁ። ሃሌሉያ! እንደ ኢየሱስ ያለ ማንም የለም። ተቋርጧል። Sorry በጣም። ኢየሱስ ያድናል። ክብር ለጌታ ይሁን። ዛሬ በኢየሱስ ስም ባላችሁበት ምድር ላይ፣ በአውሮፓ ቢሆን በአሜሪካ ቢሆን ባላችሁበት ቦታ ሁሉ ዛሬ በኢየሱስ ስም ሰው ሆኖ ይገለጥላችሁ። በኢየሱስ ስም የሚረዳችሁ፣ ሰው የለኝም ስትሉት የሚረዳ፣ ተቸግሬያለሁ ስትሉት የሚረዳ፣ ገና ሰውየው ሳያወራ ኢየሱስ ማን እንደሆነ እንኳን አያውቀው፣ ጌታ ሆይ ፈውሰኝ እንኳን አላለውም፣ እርዳኝ እንኳን አላለው። ኢየሱስን የማታውቁ ሰዎች እንኳን ብትኖሩ በዚህ መካከል በኢየሱስ ስም ይሄ ሃይማኖትን አልፎ የሚሰራ፣ ዘርን አልፎ የሚሰራ፣ ቋንቋን አልፎ የሚሰራ አምላክ በኢየሱስ ስም ዛሬ በምሕረት እጁ ይገናኛችሁ። በኢየሱስ ስም በድንቅና በተአምራት ይገናኛችሁ። ኢየሱስ አዳኝ እንደሆነ አያውቅ፣ አምላክ እንደሆነ አያውቅ፣ ቸር እንደሆነ ሩሩህ እንደሆነ አያውቅ። ነገር ግን እንዲህ አለ፣ ሰው የለኝ። ኢየሱስ ያድናል። ማን ያደርሰኛል? እኔ ሰው የለኝም፣ ብቸኛ ነኝ አለ። በሆነ በባዕድ ምድር ላይ ሆናችሁ ሰው የለኝም የምትሉ፣ ተቸግሬያለሁ፣ አገር አላቅ፣ ቦታ አላውቅ፣ ምን የለኝ ምን የለኝ ለምትሉ ሰዎች በኢየሱስ ስም ራሱ እግዚአብሔር ሰው ሆኖ ይመጣላችኋል። በህልማችሁ ያወራችኋል፣ ራእይ ይሰጣችኋል፣ በዝማሬ ያገኛችኋል፣ በጸሎት ያገኛችኋል። በኢየሱስ ክርስቶስ ስምና ስልጣን ዛሬ ከአንዳንዶቻችሁ ላይ ከአንደበቶቹ ላይ ምሬት ተነስቶ በሽታ ተነስቶ በኢየሱስ ስም ግን ድል ማውራት ትጀምራላችሁ። እልልታ በእናንተ ላይ ይሆናል። ክብር በእናንተ ላይ ይሆናል። አምላኬ ፈወሰኝ ማለት ትጀምራላችሁ። ሰው ሆኖ ደረሰልኝ ትላላችሁ። ማንም በሌለበት፣ የሚያጽናና በሌለበት፣ በተለይ በውጭው ዓለም ያላችሁ ሰው የለኝም የምትሉ፣ በዩኒቨርሲቲ ውስጥ እዚህም ራሱ ያላችሁ፣ በተለያየ ዩኒቨርሲቲ ውስጥ የምትማሩ፣ በተለያየ ሁኔታ ውስጥ ያላችሁ ወጣቶች በኢየሱስ ስም ይሄ ጌታ አጽናኙ ጌታ በኢየሱስ ስም ወደ እናንተ ይመጣላችኋል። አጽናኙ መንፈስ በኢየሱስ ስም ያገኛችኋል። በኢየሱስ ስም ዛሬ ይሄ መንፈስ በእናንተ ላይ ይሁን። ድንገት ጣልቃ እንኳን አሁን የገባ ሰው ብትኖር በኢየሱስ ስም ሰላም ላንተ ይሁንልህ፣ እረፍት ላንተ ይሁንልህ። ባርክሃለሁ። በኢየሱስ ስም በአንተ ላይ ይሁንብህ። አያውቀውም ኢየሱስን ይሄ ሰው። ድንገት ግን ከኋላ ኳኳ አረገው። ዛሬ በኢየሱስ ስም ድንገት ከኋላ ደቀ መዝሙር ይነሳላችሁ፣ በስውር ይምጣላችሁ፣ በስውር የሚባርካችሁ፣ በስውር የሚያግዛችሁ፣ ትምህርት ቤት ከፈልኩላት፣ አንድ ቀን ጥብስ ጋበዝኳት ብሎ የሚያስጨንቅ ሳይሆን፣ ውሃ ገዝቼላት ነበር፣ ጃኬት ገዝቼላት ነበር የሚል ሳይሆን፣ በስውር በኢየሱስ ስም ለእናንተ መልካም የሚሆን እጅ ይዘርጋላችሁ። በስውር በኢየሱስ ስም ይዘርጋላችሁ። አሜን በሉና ተቀበሉ። በኢየሱስ ስም የስውር ደቀ መዝሙር እግዚአብሔር ያስነሳላችሁ። ሃሌሉያ! እናንተ እንዴት ድንቅ አምላክ ነው! ከዘር ከነገድ ከቋንቋ የወጣ፣ በዚህ ሐሳብ የተቃኘ። የሚገርማችሁ ይሄ ሰው ሰው የለኝም ብሎ ሲናገር የተናገረበት መንገድ ከሱ በፊት ብዙዎች ተፈውሰዋል። ብዙዎች ሲፈወሱ ተመልክቷል። ብዙዎች ሲሆንላቸው፣ ብዙዎች ሲሳካላቸው አይተዋል። በኢየሱስ ስም እናንተ ባላችሁበት ቦታ ተቀምጣችሁ፣ እኔና እናንተ ባለንበት ቦታ ሆነን፣ ነገር ግን የብዙዎችን ስኬት የቆጠርን፣ የብዙዎችን መከናወን የመሰክር፣ እንትና እኮ እንዲሆንላት፣ church ላይ እኮ ዛሬ ለእንትና ፈውስ መጣ፣ እግዚአብሔር እንትናን ባረካት፣ እንትናን እግዚአብሔር ከቀንበር ሰበረላት ብለን ብዙ ጊዜ አውርተን ሊሆን ይችላል። በኢየሱስ ስም ዛሬ ግን ተራው የኔና የእናንተ ይሆናል። የኔ ነው የሚል ሰው በኢየሱስ ስም ተራው የኔና እናንተ ይሆናል። ልንመሰክር ከአንደበታችን መልካም ሊወጣ፣ በኤርትራ ምድር ያላችሁ ሰዎች በኢየሱስ ስም መነሳት ሊሆንላችሁ ነው። በኤርትራ ምድር ያላችሁ ኤርትራውያን፣ በመላው ዓለም ያላችሁ በኢየሱስ ስም እግዚአብሔር ዘመድ ሆኖ ይገለጥላችኋል። እግዚአብሔር ወንድም ሆኖ ይገለጥላችኋል። በተለያየ በረሃ፣ በሊቢያ በረሃ፣ በሱዳን በረሃ፣ በተለያየ ቦታ ሆናችሁ የምትመለከቱኝ በኢየሱስ ክርስቶስ ስምና ስልጣን ሰው በሌለበት ቦታ ላይ በኢየሱስ ስም የውሃ ጥም ባለበት ቦታ ላይ ውሃ ሆኖ ይወጣላችኋል። በኢየሱስ ስም በተቸገራችሁበት ማን ነው ለእኔ የምትሉበት ቦታ ላይ ሰው ሆኖ ራሱ አምላኬ ያጽናናችኋል። በኢየሱስ ስም ድጋፍ ይሆናችኋል። በኢየሱስ ስም ምርኩዝ ይሆናችኋል። አምላኬ እግዚአብሔር እንደዚህ ብሎኛል። በኢየሱስ ስም ዛሬ ቀንበር ይሰበራል። በኢየሱስ ስም ሰው ሆኜ እገለጣለሁ ለነሱ አለኝ። ሰው በሌላቸው ነገር ላይ፣ በደከሙበት ነገር ላይ፣ በወደቁበት ነገር ላይ እኔ አምላክ በውድቀታቸው ልተርት ሳይሆን በተቀመጡበት ነገር ላይ አንተ እግዚአብሔር ካንተ ጋር ስንት ዓመት ጴንጤ ነኛሽ፣ ስንት ዓመት በጌታ ነኝ ብለሽ ነገር ግን ነገርሽ ጨልሟል፣ ያለሽበት ቦታ አልተቀየረም የተባልሽ፣ ያለህበት ቦታ አልተቀየርክም የተባልክ ሰው ዛሬ በኢየሱስ ስም የምስራች አለኝ፣ መነሳት ይሆናል። በኢየሱስ ስም መነሳት ይሆናል። በኢየሱስ ስም መነሳት ይሆናል። እንደ እግዚአብሔር አፍ እናገራለሁ። በእውነት መንፈስ ሞልቶኝ ነው የመጣሁት። በኢየሱስ ስም መነሳት ይሆንላችኋል። ቦታ መቀየር ይሆንላችኋል። የትላንትናው ቦታ አትገኙም። የትላንትናው ማንነት በኢየሱስ ስም በእኔና በእናንተ ላይ አይሰራም። ከሳሽ ወድቋል በኢየሱስ ስም። የሚከሳችሁ አይምሮ፣ የሚከሳችሁ ከሳሽ ዲያብሎስ በኢየሱስ ስም ይሄው 38 ዓመት ሙሉ ቁጭ ብለህ ፈውስ ፈውስ ትላለህ። የት አለ? 40 ዓመት ሙሉ church ቁጭ ብለሽ ምን አመጣሽ? 5 ዓመት ሙሉ ጌታ ጌታ አልክ፣ ምን ያመጣው ነገር አለ የተባላችሁ፣ በችግራችሁ የተተረተባችሁ፣ ችግራችሁ የመተረቻ መንገድ የሆነባችሁ፣ ውድቀታችሁ መተረቻ የሆነ፣ ቤተ ክርስቲያን ውስጥ ሊሆን ይችላል፣ ቤተሰብ ውስጥ ሊሆን ይችላል። ምሳሌ ተደርጋችሁ በውድቀታችሁ የምትነሱ ሰዎች፣ ይሄው እሷን አታያትም ወድቃ፣ ይሄው እሱን አታይም ወድቆ የተባላችሁ፣ አይከናወንላችሁም ተብላችሁ የተገመታችሁ፣ ነገራችሁ የመጨረሻ ነው፣ 38 ዓመት ነው የተደመደመ ነው የተባላችሁ ሰዎች በኢየሱስ ስም በድል ትነሳላችሁ። እንደ ሰው አይደለም አምላኬ፣ በድል ትነሳላችሁ። ቤተሰብ ያለውም አይሆንም፣ ጓደኞቻችሁም ያሉባችሁ አይሆንም፣ ራሳችሁም ነገሩ ከመዘግየቱ የተነሳ ልባችሁ የወረደባችሁ ሰዎች በኢየሱስ ስም መነሳት ይሆንላችኋል። አይገርማችሁ? ሰው የለኝም አለ። ዛሬ አንዱ የጌታ መንፈስ የሚናገረኝ ሰው ለሌላቸው ሰው ሆነን እንላካለን። አጋዥ ለሌላቸው አጋዥ ሆነን እንላካለን። ለተቸገሩ በኢየሱስ መፍትሄ ሆነን እንላካለን። እኔ ላከኝ አለ። በኢየሱስም ዛሬ የምትላኩ ሰዎች አላችሁ። ለተቸገሩ ቤተሰቦቻችሁ፣ ዘመዶቻችሁ፣ ለምድር፣ ለሰፈር ሰው፣ ለአካባቢ ሰው በኢየሱስም በጨለማ ላለው ብርሃን ሆነ ልትላክ ለተቸገሩ ሰዎች ድንገት ከኋላቸው ትደርሳላችሁ። ድንገት የስውር ደቀ መዝሙር ሆናችሁ በኢየሱስ ስም ትከሰታላችሁ። ድንገት ሰዎችን surprise ማድረግ የምትችሉበት ጸጋ በእናንተ ላይ ይሆናል። አስባችሁታል? ይሄ ሰው 38 ዓመት ሙሉ ምን አለ አንድ ሰው ቢረዳው፣ ምን አለ አንድ ሰው ቢያግዘው። ስንት ባለ ሀብት፣ ስንት ጉልበተኞች፣ ስንት አቅም ያላቸው መጥተው ሄደዋል። ነገር ግን የመጡበት ዓላማ ዘመዶቻቸው ሲፈወሱ በቃ ጥለው ሄዱ። ዘመዶቻቸው ሲፈወሱላቸው ነገር አብቅቷል ብለው ጥለው ሄዱ። ዛሬ በኢየሱስ ስም ለእኔና ለእናንተ ብቻ አይደለም፣ ለሌላ መፍትሄ የሆነን በኢየሱስ ስም ለተቸገሩ ገላምጠን የምናልፍ ሳይሆን፣ አይተን የምናልፍ ብቻ ሳይሆን፣ ለራሴ ሆነልኝ ተከናወነልኝ ብለን ብቻ ሳይሆን በኢየሱስ ስም ለሌሎች ደራሽ ሆናችሁ ትነሳላችሁ። ለሌሎች ደራሽ ሆናችሁ ትነሳላችሁ። በኢየሱስ ስም ከወደቁበት የምታነሱ ትሆናላችሁ። እስቲ ለሌላው ደርሳለሁ በሉ እስቲ። ለሆነ ሰው ዛሬ ለማታ ደርሳለሁ በሉ እስቲ። ለሆነ ሰው መፍትሄ አድርጎ እግዚአብሔር ቃሉን ባፌ ሞልቶ ይልከኛል በሉ እስቲ። እግዚአብሔር ለእኔ ባጀት አድርጎ ለሆነ ለወደቀ ሰው ላስነሳ ሄዳለሁ በሉ። መንገድ እጀምራለሁ ዛሬ በሉ በኢየሱስ ስም።
የሉቃስ ወንጌል ምዕራፍ 24 አላያቸውም? የኤማሁስ መንገደኞች ግራ ገብቷቸው በቃ ይቤዠናል ያልነው ያድነናል ያልነው የለም እኮ ተስፋ ያደረግነው አልሰማም፣ በዚህ አካባቢ እንግዳ ነህ እንዴ? ይቤዠናል ያልነው ጠፋ አሉት። የለም አሉ፣ ሞተ። ዛሬ ሶስተኛ ቀኑ ትዝ አይልህም ወይ አሉት። በኢየሱስ ክርስቶስም ይሆንልኛል ይከናወንልኛል ብላችሁ የትንቢት ቃል ይዛችሁ የእግዚአብሔርን ድምፅ ይዛችሁ ነገር ግን ከመዘግየቱ የተነሳ ተስፋ ቆርታችሁ የተመለሳችሁ ወደኋላ የተመለሳችሁ እግዚአብሔር አምላክ ምስክሬ ነው። ዛሬ በኢየሱስም እንደገና መነሳት ይሆናል። የሚያስደንቃችሁ እኔ ሁለት ጊዜ ተስፋ ቆርጬ back አድርጌያለሁ። ሁለት ጊዜ በቃኝ አላገለግልም አልፈልግም ብዬ ወጥቼ ያውቃለሁ። ሰው የለኝም ብዬ አውቃለሁ። እግዚአብሔር የተናገረኝ ውሸት ነው፣ በቃ የት አለ ብዬ አውቃለሁ። ነገር ግን እግዚአብሔር ሰዓቱን ጠብቆ እንደደረሰ ለአንዳንዶች በኢየሱስ ስም ሰዓቱ ነው የእናንተ አሁን የምትነሱበት ደቂቃ ነው። ተነስታችሁ ብቻ አይደለም ሌሎችን የምታስነሱ በኢየሱስ ስም ትሆናላችሁ። ለሌላ የምትባርኩ፣ መብላት የምትቸገሩ አይደለም ሌላ የምታበሉ፣ መጠጣት የምትቸገሩ አይደለም ሌላ የምታጠጡ፣ ከወደቃችሁበት መነሳት አይደለም ሌሎችን የምታነሱ በኢየሱስ ስም በአንደበታችሁ በልባችሁ ይሄ መንፈስ በእናንተ ላይ ይሁን። Wow! እግዚአብሔር ይባርካችሁ። ማን ነው እኔ ነኝ ደራሽ የምሆነው በል። ማን ነው እኔ ነኝ ለወገን የምደርስ፣ ለዘመዶቼ የምደርስ፣ ለወንድሞቼ ለእህቶቼ የምደርስ፣ ለቤተ ክርስቲያን የምደርስላት፣ ለቅዱሳን የምደርስ እኔ ነኝ። ለሙስሊሙ የምደርስ እኔ ነኝ። ለኦርቶዶክሱ የምደርሰው እኔ ነኝ። እግዚአብሔር የለም ለሚለው ራሱ የምደርሰው እኔ ነኝ። መፍትሄ ሆኜ እገለጣለሁ። እኔ ብርሃን ነኝ በሉ። በኢየሱስ ስም ዘር ሳትለዩ፣ ቋንቋ ሳትለዩ፣ ጾታ ሳትለዩ በኢየሱስ ስም ለእያንዳንዱ ለተቸገረ የምትደርሱ ሰዎች እግዚአብሔር ያርጋችሁ። ቆብ አድርጓል ሙስሊም ነው ብላችሁ የማታልፉ፣ አንገቱ ላይ ክር አድርጓል ኦርቶዶክስ ነው እኔን አይመስለኝም ብላችሁ የማታልፉ፣ ለሁሉ ቸር ሆናችሁ የምትገለጡ በኢየሱስ ክርስቶስ ስም የኔን ቋንቋ አይናገርም ስለዚህ አልፌ እሄዳለሁ የማትሉ፣ የኔን ዘረድ አይመስልም ብላችሁ ጥላችሁ የማታልፉ በኢየሱስ ስም ዛሬ ሰው ሆናችሁ ትነሳላችሁ። ሰው ሰው ሸታችሁ ትነሳላችሁ። ሰው ሰው ሆናችሁ እኔ ነኝ ብላችሁ በኢየሱስ ስም ለሙስሊሙ ደርሰዋለሁ፣ ለሙስሊም ወንድሜ፣ ለሙስሊም እህቴ፣ ለኦርቶዶክስ ወንድሜ፣ ለኦርቶዶክስ እህቴ እነሳለሁ። እኔ ለጴንጤ ብቻ አይደለም የተጠራሁት። እኔ ጋር ያለው ነገር ለሌሎች ነው፣ ለሁሉ ለሰው ልጅ በሙሉ። ይሄ ሰው ሃይማኖት የለውም። 38 ዓመት ሙሉ ግን ተቀምጦ ነበረ። ሰው የለውም ነበረ። ነገር ግን ኧረ ኢየሱስ ያድናል። ሰው ለሌላቸው እንግዲህ የዛ ሰው ቋንቋ የተለያየ ቋንቋ ነው በሉ፣ ባህሉ የተለያየ ነው በሉ። ነገር ግን ኢየሱስ ሲመጣ ዘርህ የት ነው አላለው። የት ሰፈር ሰው ነው አላለው። ከየት አካባቢ ነው አላለው። ስንት ዓመት እዛ ቦታ ላይ እንደተቀመጠ ተመልክቶ ራራለት ነው የሚለው። ዛሬ በኢየሱስ ስም የምትራሩበት ልብ በእኔና በእናንተ ላይ የምንራራበት የምናካፍልበት ከቃል በላይ በጌታ በኢየሱስ ክርስቶስ ስምና ስልጣን በተግባር የምንፈተንበት የምናሳይበት ፈተናውን የምናልፍበት ዘር ሳንመርጥ ነጭ ነው ቀይ ነው ብለን ሳንል በኢየሱስ ክርስቶስ ስም ከተለያየ ሀዲያ ነው ከምባታ ነው ደቡብ ነው ሰሜን ነው ምናምን ሳይሆን በኢየሱስ ስም ሰው ሆናችሁ ሰው ለሚያስፈልጋቸው ተገለጡ። በኢየሱስ ስም እግዚአብሔር በጀት ይልቀቅላችሁ። በኢየሱስ አንዳንዶቻችሁ ማድረግ እየፈለጋችሁ መርዳት እየፈለጋችሁ አቅም ላጣችሁ ሰዎች በኢየሱስ ስም አቅም አግኙ። በኢየሱስ ስም አቅም አግኙ። አይምሯችሁ ይባረክ። የእጆቻችሁ ስራ ይባረኩ። የነካችሁት ይባረክላችሁ። ያወራችሁት ይሁንላችሁ። የነቀላችሁት ይነቀልላችሁ። የተከላችሁት ይተከልላችሁ። ለምን ሲባል አምላኬ እግዚአብሔር ዛሬ ለእናንተ ሰው ሆኖ ይገለጥላችሁ። ልመስክርላችሁ፣ እኔ ሰው ተቸግሬ ያለሁ እኔ በጣም ብዙ ጊዜ የቤት ኪራይ ቸግሮኝ አውቃለሁ። ብዙዎች ደርሰውልኝ ያውቃሉ። የሚበላ የሚጠጣ አጥቼ አውቃለሁ። ቸግሮኝ አውቃለሁ። ላይመስል ይችላል ለማለት አይደለም የምነግራችሁ። እግዚአብሔር ምስክሬ ነው። በጣም ብዙ ጊዜ ተቸግሬ ያውቃለሁ። ግን በጣም ብዙ ድንቅ ሰዎች በሕይወቴ ላይ እግዚአብሔር ደርሰዋል። በቋንቋ ማንገናኝ፣ በዘር ማንገናኝ፣ በእምነት ማንገናኝ፣ ነገር ግን ድንገት እግዚአብሔር አስነስቷቸው የስውር ደቀ መዝሙር ሆነው ለቸገረኝ ነገር ደርሰውልኝ ያውቃሉ። ስንቶቻችሁ እግዚአብሔር ደርሶላችሁ ያውቃል? በሰው በእውነት ነው የምላችሁ፣ ዛሬ ደራሽ ሆናችሁ በኢየሱስ ስም። ደራሽ ወንዝ ታውቃላችሁ? ደራሽ ውሃ ሲመጣ ያገኘውን ጠርጎ ነው የሚሄደው። በኢየሱስ ስም ደራሽ ሆናችሁ ለሰው ተከስታችሁ ችግራቸውን ጠራርጋችሁ የምትጥሉ፣ ነቀፌታቸውን ጠራርጋችሁ የምትጥሉ፣ በኢየሱስ ስም ከደከሙበት ነገር ብድግ የምታደርጉበት የእግዚአብሔር ኃይል በእናንተ ላይ ይሁን። ተቸግሬ አውቃለሁ። ቤት ኪራይ ቸግሮኝ ወደ ሰሚት አካባቢ ወንድሜ አሜሪካን ሀገር የሚኖር አለ። በዚሁ እንደው ማመስገን እፈልጋለሁ። መሳይ ይባላል። መሳይ ሞላልኝ ይባላል። የታላቅ የታላቅ ነው። ሳንዲያጎ አሜሪካ ነው የሚኖረው እና በጣም በሚያስደንቃችሁ ሁኔታ 4 ዓመት ነው ምናምን ነው ቤቱ የኖርኩት።
የ4 ዓመት ቤት ኪራይ አርፌ እንዳልጨነቅ እንዳገለግል ኢየሱስ ክርስቶስ ያድናል። የዛሬ ስንት ዓመት ስራ ባጣሁበት ጊዜ ጆኒ የሚባል እንደዚሁ የአሜሪካን ሀገር ወንድም አለኝ፣ ጆኒ ሞላልኝ የሚባል። በእውነት ነው የምላችሁ ማድረግ በሚችለው ነገር ረድተውኝ ያውቃል። እግዚአብሔር አምላኬ ይባርካችሁ። ወንድሞቼ ስለሆናችሁ ሳይሆን እግዚአብሔር ግን አምላክ ይባርካችሁ። በእውነት ዛሬ ላለሁበት ነገር ሁኔታ ሁሉ ደቀ መዝሙር ነው፣ የስውር ደቀ መዝሙር ነው ረድተውኝ ያውቃሉ። በተቸገርኩበት ነገር ላይ ቆመውልኝ ያውቃሉ። በስኬታችሁ ሰው ቢቆም ምን ያደርጋል? በሰው በስኬቱ እዛችሁ ሄዳችሁ ብትቆሙ ምን ያደርጋል? በተቸገረበት ነገር ላይ በኢየሱስ መፍትሄ የሆናችሁ የምትወጡ አሜን ነው ወይ? ሰው ስላለው መስጠት አይችልም። ሰው ስላለው መርዳት አይችልም። አቅም ስላለው መርዳት አይችልም። እግዚአብሔር ምስክሬ ነው። በዚህ ዘመን ክፉ አይምሯችንን ጠቅልሎ ይዞት ለሰዎች እንዳንደርስ አድርጎናል። ጸሎታችን ሁሉ ለኔ ለኔ ይሁንልኝ ይሁንልኝ። ሰው የሆነ ቆንጆ ሰዓት አድርጎ ካየ ነጠኩ፣ ወረስኩ፣ የኔ ነው ነጠኩ የሚል ምን አለ? ለአንተ ይሁን ይሁንልህ፣ ይሳካል፣ ይከናወንልህ የምንል አረ ኢየሱስ ያድናል። አንደበታችን ላይ የሚባርክ ማንነት እንካ ወንድሜ አንተ ላይ ያምርብሃል ይሁንልህ የምንል ከወደክበት ነገር ትነሳለህ። አይዞ ሱቅ ተቃጠለ፣ አዎ አይዞ እግዚአብሔር ይኸው አበረታለሁ፣ ከጎን ቆማለሁ። 50 ሎሚ ለአንድ ሰው ሸክም ሆኖ ለ50 ሰው ጌጡ ነው አይደል እንዴ የምንለው? በኢየሱስ ስም ሎሚ ሆናችሁ ሽታ ይዛችሁ ኃይል ይዛችሁ የምትነሱበት በኢየሱስ ክርስቶስ ስም ለሌሎች የምትደርሱበትን ነገር አንዳንዶች ራዕይ ያላችሁ አሮጊቶችን ለማንሳት፣ ሽማግሌዎችን ለማንሳት፣ ሕፃናትን ለማንሳት፣ አካለ ስንኩላንን ለመርዳት ብዙዎች ራዕይ ያላችሁ፣ ነገር ግን ፋይናንስ ያጠራችሁ ሰዎች በኢየሱስ ስም ፋይናንሱ ከሰማይ ከጸባዖት በኢየሱስ ስም ይለቀቅላችሁ። በኢየሱስ ስም ይለቀቅላችሁ። ሰው ሆናችሁ ድረሱላቸው። እግር ለሌላቸው እግር ሁኑላቸው። እጅ ለሌላቸው እጅ ሆናችሁ ተገለጡ። በኢየሱስም ዓይን ለሌላቸው ዓይን ሆናችሁ ተገለጡ። በኢየሱስ ክርስቶስም አቅም ለሌላቸው አቅም ሆናችሁ የምትገለጡበት ነገር እግዚአብሔር አምላክ ይባርካችሁ።